ሰላም ሰላም የዴሊ ዜና ቤተሰቦች፣ የዕለቱን ዜና ይዘን ቀርበናል። በመጀመሪያ የናይል ተፋሰስ አባል ሀገራት ሚኒስትሮች የታላቁ ህዳሴ ግድብን ጎበኙ። የኬንያ፣ ታንዛኒያ፣ ኡጋንዳ፣ ሱዳን፣ ደቡብ ሱዳን፣ ኢትዮጵያ የውሃ ሚኒስትሮች፣ ዲፕሎማቶች፣ የተፋሰሱ ሀገራት ጋዜጠኞች የታላቁ የህዳሴ ግድብን ጎበኙ። በጉብኝቱም የውሃ ኢንጂነር ሚኒስትሩ ሀብታሙ ኢተፋ፣ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ክፍሌ ሆራ ለሚኒስትሮች ገለጻ አድርገዋል። የናይል ትብብርን ማጎልበት፣ የአየር ንብረት ለውጥን ለመቋቋም ለሀገር ብልጽግና በሚል 19ኛው የናይል ቀን መከበሩ የሚኒስትሩ መስሪያ። በመቀጠልም በሕይወት አሉ፣ ሆስፒታል ናቸው። የሮማ ካቶሊክ ቤተክርስቲያን ሊቃነ ጳጳስ ፍራንሲስ አስመልክቶ ቫቲካን በሰጠው መግለጫ ላይ ሌሊቱን በሰላም እንቅልፍ ማሳለፋቸውን ገልጸዋል። በሌላ ዜና የይርጋ ጨፌ ቤተ መጽሐፍ ግንባታ። የትውልድ ግንባታ ስራ የአእምሮ ግንባታ ይጀምራል። በአእምሮ የተገነባ ትውልድ የነገ ነባራዊ ሁኔታ አመንጪ፣ መፍትሄ ፈላጊ በመሆኑ እኛም አእምሮ የምንገነባበት ቤተ መጽሐፍ ለመገንባት አስበናል። የይርጋ ጨፌ አካባቢ ተወላጆች እንዲሁም በሀገር ውስጥ በባህር ማዶ የምትገኙ ኢትዮጵያውያን በሙሉ ቤተ መጽሐፍቱ እንዲገነቡ እንድታግዙ በአክብሮት እንጠይቃለን። የካቲት 16 2017፣ የይርጋ ጨፌ ከተማ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት። የዩክሬን ማዕድን ካልሰጠችኝ ኢንተርኔት አቋርጣለሁ ስትል አሜሪካ ዛተች። ሮይተርስ እንደዘገበው የአሜሪካ ተደራዳሪዎች ከዩክሬን ጋር በማዕድን ዙሪያ ድርድር እያደረጉ ይገኛሉ። የአሜሪካ ለጦርነቱ ያወጣችው ገንዘብ ለመመለስ በሚል የዩክሬን ማዕድን ለመውሰድ የጠየቀችው ሲሆን በዚህ ሀሳብ የዩክሬን ፕሬዝዳንት ዜሌንስኪ እንደማይስማሙ መግለጻቸው ይታወሳል። በተለይም ፕሬዝዳንት ትራምፕ መንግስት የጠየቀው 500 ቢሊዮን ዶላር የሚያወጣ የዩክሬን ማዕድን መውሰድ መሆኑ ለበርካታ ዩክሬናውያን አልተዋጠላቸውም። ወታደራዊ እርዳታው ከ200 ቢሊዮን ዶላር የሚበልጥ ከመሆኑ አኳያ ጉዳዩ አከራካሪ ሆኗል።